እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። የዘንድሮ አዲስ ዓመት ለኢትዮጵያውያን ድርብ በዓል ነው። ምክንያቱም ደግሞ የዘመናት ቁጭታቸው የሆነውን የህዳሴ ግድብን አጠናቀው ብስራታቸውን ያረጋገጡበት ነው። እኛም ይህንን ምክንያት በማድረግ ካለቻቸው እየቀነሱ፣ ከልጆቻቸው ከሚያጎርሷት እየከፈሉ ለህዳሴ ግድቡ ቦንድ ሲገዙ የከረሙ እናቶችን እንኳን ለአዲሱ ዓመት በሰላም አደረሳችሁ፣ የዘመናት ቁጭታችሁ እነሆ ብስራቱን አግኝቷልና እንኳን ደስ አላችሁ ልንላቸው በቤታቸው ተገኝተናል። አብራችሁን ቆዩ። ሰላም ለዚህ ቤት፣
ሰላም ለሁላችን።
እንኳን አደረሳችሁ፣
እንኳን አብሮ አደረሰን።
እንኳን ደስ ያላችሁ፣
እንኳን አብሮ ደስ አለን።
የዘመናት ድካማችሁ ለፍጻሜ ደርሶ ታላቁ የህዳሴ ግድብ ተመርቋልና በድጋሚ እንኳን ደስ ያላችሁ።
እንኳን አብሮ ደስ ያለን። እሺ
ክብር ይድረሰው ያበሻ ምድር ፍቅር። እሰይ አዲስ ዓመት፣ እሰይ አደይ አበባ፣ ፍቅር ይዘህልን ግባ።
ዛሬ እኛ ይሄንን ማዕድ የምንቆርሰው በደስታ ነው። ተራራን የሚያህል ነገር ተንዶ ለዚህ ደርሰን ይህን ማዕድ ለመቁረስ ያበቃን አምላክ ምስጋና ይድረሰው። ዘመኑም የተባረከ ዘመን ይሁን። ኢትዮጵያ ድሮም ጠላትን ታሳፍራለች፣ ዛሬ ደግሞ ዳግም አሳፍራለች እና ነገ ደግሞ ከዚህ የተሻለ ነገር ላይ እንድትደርስ እግዚአብሔር ይፍቀድላት።
አባይ ዛሬ ብቻውን አይደለም የመጣው፣ ለኢትዮጵያ ዳግም መፈጠር ስለሆነ ሀገራችንን ሰላም አላህ ያርግልን፣ ፍቅር አላህ ይስጠን፣ አላህ ያዋደን፣ ዘመኑ ለዓለም የሚበጅ አላህ ያርገው። ያ ረቢ ግድባችን ለሁሉም የሚደርስ አላህ ያርገው። አባይ ተገደበ፣ ደስ ብሎናል፣ ደስ ይበላችሁ።
እሰይ እሰይ አባይ ተገደበ፣ እሰይ እሰይ አባይ ተገደበ፣
እሰይ አባይ ተገደበ፣ እሰይ እሰይ አባይ ተገደበ፣
ልፋታችን ድካማችን እውን ሆነ።
እሰይ እሰይ አባይ ተገደበ፣ እሰይ እሰይ አባይ ተገደበ።
ላሳየን ተለይ ላሸጋገረን ዘመን በዓለም ምስጋና ይግባ።
ታላቁ ህዳሴ ግድብ እውን እንዲሆን ቦንድን በመግዛት በስጦታ ስታበረክቱ ነው የቆያችሁት። የምታዋጡበት ሂደት ምን ይመስል ነበረ?
እንግዲህ የህዳሴ ግድብ እውን ሆኖ ለዚች ቀን ይበቃል ብሎ ታስቦም ነው የተጀመረው። እኛም ደግሞ ደስ እያለን ለአባይ ግድብ ተብሎ በሚባልበት ሰዓት እንትን ሳንል፣ ሳንሰስት፣ ሳንፈራ፣ ሳንቸር ደስ እያለን ነበረ ቦንድ የምንገዛው። የምንገዛትን ቦንድ በግዢ ሳይሆን በስጦታ መልክ ነው። ምክንያቱም እኛ ተገድቦ ማየቱን ነው የምንፈልገው። ተገድቦ ለዚህ ጥቅም ላይ እንዲውል ነው የምናስብ የነበረው። እግዚአብሔርን ደግሞ ሀሳባችንን አሳክቶልን አሟልቶልን ለዛሬ ቀን ለዚች ሰዓት ለዚህ ደቂቃ አድርሶናል። እግዚአብሔር ይመስገን። እጅግ በጣም ነው ደስ ያለኝ። ደስታ ወደር የለኝም። ለአፍሪካውያን ደግሞ ትምህርት ነው፣ ጉብዝና ነው፣ ታሪክ ነው። እኛ ታሪክ እየሰራን ነው ያለ ነው።
መልካም፣ ወደ ዘይነብ ልለፍ ደግሞ።
የ2018 የአባይ ግድብ ምርቃትን ተያይዞ ቅዱስ ዮሐንስም አዲስ ዓመት ስለሆነ ለኢትዮጵያን አዲስ ድል ነው፣ አዲስ በዓል ነው። ድርብ በዓሎች ናቸው። የአባይ ግድብም ተገድቦ ወደር የለሽ ደስታ ነው። ይሄ ደስታ ቀን ነው፣ ድላችን ነው።
አሸጋገረን ዘመን በዓለም ምስጋና ይግባ፣ ክብር ይድረሰው ያበሻ
አሁን የህዳሴ ግድቡ መጠናቀቅ ለኢትዮጵያውያን ያለው ተስፋ በተለይም ደግሞ ለእናቶች እንደው አስተዋጽኦውን እንዴት ይገልጹታል?
በጣም ደስ የሚል ነገር ነው። ጥሩ ነው፣ ጥሩ ነው። እንዴ ከዚህ በላይ ከጢሱ ከምኑ መገላገል እኮ ነው ይሄ። ለእናቶች ለዓይናቸው ጢስ፣ ለቤታቸው ጢስ፣ ለጌጣቸው ጢስ ከሚሆን ፈካ ብሎ መኖር ማን ይጠላል ብሎ ነው ልጄ። ደስ የሚል ነገር ነው። በጣም ደስ ይለናል። ደስ ብሏቸዋል እነሱንም። ገጠር ሁሉ እኮ አሁን መብራት ነው ያለ መንገድ ላይ ቤታችን ቻርጅ አይቸግረን። ድሮ እኮ ሀገራችን ስንገባ ቻርጅ እንኳን ይቸግረናል። ስንገባ መብራት የለም። ገና ከተማ ሄደን ነው ቻርጅ። አሁን ቤታችን ነው ገጠር ውስጥ እንኳን የምናደርገው። በጣም ደስ የሚል ነገር ነው። አሁንም ለወደፊቱም ደግሞ እግዚአብሔር ይመስገን ይሄው እንኳን ለኛ ለዓለሙ በሙሉ የሚደርስ ነው። ደስ የሚል ነገር ነው። ለልጆቻችን ተስፋ፣ ለልጆቻችን ለልጅ ልጃችን የሚሆን ነገር ነው። በጣም ደስ ይለናል።
የእናንተ ማህበር ጥረት ሲያደርግ ቆይቷል። የተለያዩ የቦንድ ስጦታዎችንም ሲያበረክት ቆይቷልና እንደው ሂደቱ ምን ይመስል ነበር? የግድቡን መጠናቀቅ እንደው ጉጉቶ እንዴት ነበር?
ጉጉቴ በጣም ደስ ይለናል። ኢትዮጵያ ለዚህ ደርሳ እናቶች፣ የኢትዮጵያ እናቶች መጨረሻውንም ሰላም ሆኖ እንደዚህ ሁሉም ተጠቃሚ ሊሆን ነው። እናንተም ተባረኩ። አባይ ግድባችንም በሰላም ተጠናቆ ለዚህ ደርሰዋል። የደስታ ቀን ነው። አቤት 2 ዓመት በዓል በዚህ ማሳየታችን በጣም ደስታ ነው። በጣም የምመኘው ደስታ አሳይቶናል። አሁንም መጨረሻችንም ደስታ በደስታ ይሆንልን።
አሜን። የተከበራችሁ ተመልካቾቻችን፣ አዲስ ዓመትና የታላቁ ህዳሴ ግድብ ምረቃ በእነዚህ የተለያዩ ቦንዶች ለታላቁ ህዳሴ ግድብ ሲያበረክቱ ከነበሩ እናቶች ጋር ያደረግነው ቆይታ ይህንን ይመስላል። እናመሰግናለን። መልካም አዲስ ዓመት።
ዘመን በአደም ምስጋና ይግባ ክብር።